አንዳንድ የዝና ጥግ ላይ የደረሱ ወይም ደግሞ ተጽዕኖ ፈጣሪ የሆኑ ሰዎች ጥበቃን እንደ ዋነኛ ነገር ያዩታል። ለተራ ሰው ካፌ ገብቶ መውጣት፣ የፈለገውን በልቶ መውጣት ከምንም ባይቆጠርም፣ በተቃራኒው ደግሞ ዝነኛ ሰዎች፣ ፖለቲከኞችና አንዳንድ ቁልፍ ሰዎች የተቀናጀ የጥበቃ ቡድን ማዘጋጀት ግድ ይላቸዋል። በዚህ ቪዲዮ ላይ 10 ጥብቅ ጥበቃ የሚደረግላቸውን ሰዎች ከ Queen ኤልዛቤት ጀምሮ በአንድ አጋጣሚ በአንበሶች የተጠበቀችውን ኢትዮጵያዊ ልጅ እናያለን። 10ኛ፣ Queen ኤልዛቤት። Queen ኤልዛቤት የውልደት ስሟ ኤልዛቤት አሌክሳንደር ሜሪ ሲሆን የተወለደችው እንደ አውሮፓውያን አቆጣጠር በ1926 ኤፕሪል 21 ላይ ሚፍል የተባለ የለንደን አካባቢ ሲሆን የዱክና የ Duchess የመጀመሪያ ልጅ ናቸው። ኤልዛቤት የሁለተኛው ዓለም ጦርነት ላይ በፈቃደኝነት የጭነት መኪና ላይ እና መካኒክ ሆና አገልግላለች። ከዛ ፌሊክስ በርገርን በ1947 አግብታ ከ5 ዓመታት በኋላ የ British Commonwealth መሪ የሆነችበት ሰዓት ድረስ ቻርለስ እና አና የተባሉ ሁለት ልጆችን ወልዳለች። ከእነሱም አስቀጥላ አንድሮ እና ኤድዋርድ የተባሉ ልጆቿን 10 ዓመት ባልሞላ ጊዜ ውስጥ ወለደች። የዓለማችን ከባድ ጥበቃ የሚደረግላት ንግስት ኤልዛቤት ማንም ብሪቲሽን እንደሷ ለረጅም ጊዜ የመራ እንደሌለ ታሪክ ያሳያል። አሁን በ2022 በዙፋን ላይ ከተቀመጡ 69 ዓመታትን አስቆጥረዋል። Queen ኤልዛቤት ብዙ ፕሮግራም ላይ ስለሚሳተፉ እሳቸውን ለመጠበቅ ሁሌም 24 ሰዓት የሚሰሩ የስኮትላንድ ምርጥ ወታደሮች አላቸው። እንደ አውሮፓውያን አቆጣጠር በ1992 ለጥንቃቄ ሲባል 1.8 ሚሊዮን ፓውንድ የሚያወጣ ፖሊስ ጣቢያ ከቤተ መንግስቱ አጠገብ እንዲሰራ አድርገዋል። ዘጠነኛ፣ የቀድሞ ፕሬዝዳንት ዶናልድ ትራምፕ። በ2017 ዶናልድ ትራምፕ የአሜሪካ 45ኛ ፕሬዝዳንት ሆነው ተመርጠዋል። ቁልፍ ሰው እንደመሆናቸው መጠን በዓለም ላይ ከሚሰሙ ሰዎች መሃል አንዱ ቢሆኑም አይደንቅም። ምንም እንኳን ከዓለማችን ተሰሚነት ካላቸው ሰዎች መሃል አንዱ ሲሆኑ የሚቆዩበት፣ የሚሄዱበት ብሎም ደግሞ የሚበሉበትን የሚመርጡላቸው ጥበቆቹ ናቸው። ለመንቀሳቀስ የሚጠቀሙበት ጥይት የማይበሳው ሊሞዚን እና ለበረራ የሚጠቀሙበት Air Force One የተባለ በጣም የተራቀቀ plane ሲሆን ዶናልድ ትራምፕ ለጉብኝት የሚሄዱበት ቦታ ሙሉ በሙሉ የተወሰኑ ጥበቆች ውሾቻቸውን ይዘው ቦታው ላይ ቀደም ብሎ በመገኘት የተጠመደ ቦምብ አለመኖሩን ያረጋግጣሉ። ድንገት እንኳን የሆነ ነገር ቢፈጠር ጥበቆቹ የዶናልድ ትራምፕን ደም አይነት አዘጋጅተው ስለሚንቀሳቀሱ ደም ቢያስፈልጋቸው እንኳን ችግር አይሆንም። ከሀገር እንኳን ሊወጡ ሲሉ ተጨማሪ ቦይንግ C-17 የተባለ ሄሊኮፕተር በመያዝ ይከታተሏቸዋል። ከአሁኑ የአሜሪካ ፕሬዚዳንት ጆ ባይደን የበለጠ የግል ጥበቃዎች ስላሏቸው እዚህ ዝርዝር ላይ ሊገቡ ችለዋል። ስምንተኛ፣ ቢልጌት። ቢልጌት በአንድ ወቅት የክሬም ኬክ ክስተት ባይሆን ኖሮ ስለ ጥበቃ አሳስቦት እንደማያውቅ ተናግሯል። የአሜሪካ የ business magnate የሆነው ቢልጌት በ1998 በብራስልስ ቤልጅየም ውስጥ አንድ ሰው የክሬም ኬክ ፊቱ ላይ ከወረወረበት በኋላ ጥበቃ እንደሚያስፈልገው በማሰብ በንጋታው ትላልቅ ጥበቃዎችን ይቀጥራል። ቢልጌት እንዳለው የዚህ አይነት ጅልነት ሕይወቴን ሊያሳጣኝ ይችል ነበረ ሲል ተደምጧል። ከዛ በኋላ ቤቱን ከቦምብ ጥቃት ለመጠበቅ ሁሉንም የቤት መስኮቶች 1 ኢንች ቅጥነት ያላቸው መስኮቶች አስገጥሟል። ከሲያትል ዋሽንግተን ወጣ ብሎ የሚገኘው 150 ሚሊዮን ዶላር የወጣበት ቤቱ ከፍተኛ የጥበቃ መለኪያዎችን አልፎ የዓለማችን በከፍተኛ ሁኔታ የሚጠበቅ ተብሎለታል። ቢልጌት ምንጊዜም ወደ ውጭ ሀገር ሲወጣም ትላልቅ ጥበቃዎች ተዘጋጅቶለት ነው። ሰባተኛ፣ ፖፕ ፍራንሲስ። የካቶሊክ የክርስትና ኃላፊና የቫቲካን ከተማ ሉዓላዊ ገዢ የሆኑት ፍራንሲስ የመጀመሪያዎቹ የካቶሊክ ጳጳስ ናቸው። ቫቲካን ከተማ ውስጥ ያላቸው የተለያዩ ንብረቶች ሳይቆጠሩ ከ25 እስከ 28 ሚሊዮን የሚጠጋ ሀብት እንዳላቸው ይነገራል። ፖፕ ፍራንሲስ ለድሃው ላላቸው ትህትና በየሄዱበትም ሰዎች ተሰብስበው ስለሚጠብቋቸውና ራሳቸውን ለሕዝብ ያላቸውን ፍቅር ለመስጠት ጥበቃ ግድ ይላል። ደህንነታቸውንም ለማረጋገጥ የተለያዩ የጥበቃ ቡድኖች በተለያዩ አለባበስ የሚጠብቋቸው የጥበቃ ቡድኖች አሉ። እነዚህ ጥበቃዎች በሮም ሆነ ከሮም ውጪ ጉዞ ሲያደርጉ በጥብቅ ይጠብቋቸዋል። በተጨማሪም የቫቲካን ግዛት ፖፕ ፍራንሲስ እንቅስቃሴ በሚያደርጉበት ሰዓት 130 የሚሆኑ የፖሊስ ኃይል ይመደብላቸዋል። ፖፕ ፍራንሲስ የግል ጠባቂዎች የስዊስ ወታደሮች ሲሆኑ ፖሊሶች በማስተባበር ደህንነታቸውን ለማስጠበቅ ይሰራሉ። ስድስተኛ፣ ፍሎይድ ሜይዌዘር። ሜይዌዘር አሜሪካዊ ቦክሰኛ ሲሆን እንደ አውሮፓውያን አቆጣጠር 1996 እስከ 2016 ባለው ጊዜ ውስጥ ተወዳዳሪ የነበረ ሲሆን ቆየት ብሎም በ2017 ከ MMA ተደባዳቢ ከማክሮይ በቀረበለት የግጥሚያ ጥያቄ ተቀብሎ ከተጋጠሙ በኋላ በ boxing ታሪክ ትልቅ ግጥሚያ ተብሎ ተቀምጧል። ላስ ቬጋስ ውስጥ የተካሄደው የፍሎይድ ሜይዌዘር እና የማክሮይ ግጥሚያ በአሜሪካ ብቻ 50 ሚሊዮን ሰው በቀጥታ እንዳየው ይነገርለታል። ሜይዌዘር በተደጋጋሚ በፎርብስ ጋዜጣ ላይ የቀረበ ሲሆን የዓለማችን 50 ከፍተኛ ተከፋይ ከሚባሉት አትሌቶች አንዱ ሲሆን 1.6 ቢሊዮን ዶላር እንዳገኘበትም መረጃዎች ያሳያሉ። የዓለማችን ምርጥ ኢላማዎችን የጠበቁ ቦክሶችን በመሰንዘር ብሎም ምርጥ ተከላካይ የሚሉ ማዕረጎችን ተሰጥቶታል። ታዲያ ሜይዌዘር ትልልቅ ጥበቃዎች ያሉት ሲሆን እያንዳንዱ 150 ሺህ ዶላር በአመት ይከፈላቸዋል። አምስተኛ፣ ኪም ካርዳሽያን። ኪም ካርዳሽያን የአሜሪካ actor፣ ሞዴል፣ አክቲቪስት እና የንግድ ሴት ስትሆን በ2014 ካንዬ ዌስትን አግብታ አራት ልጆችን ወልዳለች። የዬዚ ጫማ ባለቤት የሆነው ካንዬ ዌስት በ2024 የአሜሪካ ፕሬዝዳንት ሆኖ እንደሚወዳደርም ተናግሯል። በ2020 አፕሪል ላይ 1 ቢሊዮን የተጣራ ሀብት እንዳለው ቢያሳውቅም ካንዬ ከዛ በፊት ቢሊዮነር እንደሆነ ይናገራል። እናም ኪም ካርዳሽያን በሄደችበት ጋርዶች ማየት የተለመደ ነው። ኪምና ካንዬ የሚኖሩበት ቦታ ለጉብኝት የሚመጣ ማንኛውም ሰው ግዴታ የሰፈሩን ሁለት ቦታ የሚደረጉ ፍተሻዎችን ማለፍ ይኖርበታል። ለጥበቃም በየአመቱ 7 ሚሊዮን ዶላር ይከፍላሉ። በ2016 ፓሪስ ውስጥ በተዘጋጀው የፋሽን ትዕይንት ላይ ለመታደም ልትገባ ባለችበት ሰዓት ልትዘረፍ ሙከራ ተደርጎባት ነበረ። ከዛ አጋጣሚም በኋላ ደህንነቷን ለማስጠበቅ ስትል ጥበቃዋን አጠናክራለች። አራተኛ፣ ኪም ጆንግ ኡን። በዓለማችን ላይ ከሚገኙ ከባድና የሚጠበቁ አምባገነን መሪ ቀዳሚውና በእድሜ ትንሹ ሲሆኑ እንደ አውሮፓውያን አቆጣጠር በ2010 አባቱ ኪም ጆንግ ኡን የህልፈተ ህይወት ተከትሎ በ2011 የ25 ሚሊዮን ህዝብ ብዛት ያላት የኖርዝ ኮሪያ መሪ ሆኖ ተሹመዋል። ኪም ጆንግ ኡን የታናሽ ወንድሙ ህልፈተ ህይወት ላይም ተጠያቂ እንደሚሆንና አጎቱ ላይም እንዲገደል ትዕዛዝ አስተላልፎ ነበረ። ከዛም በኋላ አንዳንድ ጥቃት ሊደርስበት እንደነበረም ተዘግቧል። ጥበቃዎቹ ሱፍ ለብሰው ብቻ በዙሪያው የሚንቀሳቀሱት ብቻ አይደሉም። ከ100,000 የሚሆኑ የግል ወታደሮችም አሉት። ሶስተኛ፣ ኤልቻፖ። ኤልቻፖ በእስር ላይ ያለ ሲሆን እንደ ሌሎች እስረኞች አይደለም የሚጠበቀው። ኤልቻፖ ወይም በትክክለኛ ስሙ ኒኪን ጉማንዝ የሜክሲኮ የአደንዛዥ እጽ አዘዋዋሪና የቀድሞ የሲናሎዋ ካርተል መሪ ነበረ። ያደገውም በደሃ ገበሬ ውስጥ ሲሆን ኤልጉዌሮ ፓርማ እየተባለ የሚጠራው የሜክሲኮ አደንዛዥ እጽ አዘዋዋሪ ጋር መስራት ከጀመረ በኋላ በራሱ መንገድ ከሜክሲኮ ወደ አሜሪካ ድንበር ሳይፈተሽ ለማሳለፍ ከመሬት ስር ኬላውን እስኪያልፍ ድረስ ጉድጓድ አስቆፍሮ ብዙ ቶን ኮኬን በየወሩ ያሳልፍ ነበረ። እንደ አውሮፓውያን አቆጣጠር በ1993 ጓቴማላ ውስጥ ተይዞ በ2021 ከእስር ቤት ያመልጣል። በዛን ሰዓት ኤልቻፖን ላገኘ ሰው 8 ሚሊዮን ዶላር በሽልማት እንደሚሰጥ የአሜሪካ መንግስት ቃል ገብቶ ነበረ። ከዛም በኋላ በድጋሚ በ2014 በሜክሲኮ ያስሩትና በ2015 ኤልቻፖን ከሜክሲኮ ወደ አሜሪካ አጓጓዙት። ኤልቻፖ አሜሪካ በገባበት በ2015 በድጋሚ ጉድጓድ አስቆፍሮ ያመልጣል። ከዛም በ2018 እንደገና ይያዝና ለአሜሪካ መንግስት በ2019 ይተላለፋል። እስካሁን ድረስም በኮሎራዶ እስር ቤት ውስጥ ታስሮ ይገኛል። ሁለተኛ፣ የ12 ዓመቷ ኢትዮጵያዊ ልጅ። የ12 ዓመቷ ልጅ በሰኔ ወር መጀመሪያ ላይ ከትምህርት ቤት ወደ ቤቷ እየሄደች ሳለ አራት ወንዶች ልጅቷን አፍነው ይወስዳታል። ከሳምንትም በኋላ ጠላፊዎቹ ልጅቷን ይዘው ሲንቀሳቀሱ ሶስት ከየት መጡ ያልተባሉ አንበሶች ጠላፊዎቿን ካሳደዷቸው በኋላ ፖሊስ መጥቶ ልጅቷን እስኪወስዳት ድረስ በሶስት አንበሶች ተከባ ፖሊስ እስኪመጣ ካረጋገጡ በኋላ ወደ ጫካ ይመለሳሉ። ከአዲስ አበባ በስተደቡብ ምዕራብ 560 ኪሎ ሜትር የምትገኘው ቤተገነት የተባለው ስፍራ ነበረ ልጅቷ የተገኘችው። ሳጅን ወንድሙ ወዳጄ ለጋዜጠኞች መግለጫ እንደሰጡት ልጅቷን ስናገኛት ፈርታ ነበረ ብለው ተናግረዋል። ይህንንም መረጃ አንዳንድ ታዋቂ የዜና ተቋማት አጋርተውት ነበረ። ስለ ሁኔታው ሙሉ ዝርዝር ማግኘት ከፈለጋችሁ የ website ኡን link description box ላይ ታገኙታላችሁ። አንደኛ፣ ጄፍ ቤዞስ። በአሁን ሰዓት ላይ ከ210 ሚሊዮን ዶላር እንዳለውና ሂሳቡ ሲሰላ ለጄፍ ቤዞስ በአሜሪካ ከመደበኛ ህይወት ከሚኖር ሰው ጋር ሲነጻጸር 88,000 ዶላር ለጄፍ ቤዞስ የ1 ዶላር ዋጋ ነው ያለው። ታዲያ ይሄ ሰው ለምን በዚህ ዝርዝር ላይ አንደኛ እንደተቀመጠ መገመት አያስቸግርም። በየሄደበት በሚገርም የጥበቃ ግርግር በመታጀብና በ2019 በሲያትል ውስጥ የተገነባው 150 ሺህ ዶላር ያወጣው ጥይትም ሆነ ከባድ ፍንዳታን ለመከላከል እንዲያስችል ተደርጎ ቢሮ ውስጥ አስተካክሎታል። ጄፍ ቤዞስ በአመት 1.5 ሚሊዮን ዶላር ለግል ጥበቃው ያወጣል። ጥበቃዎቹም ታዲያ የአሜሪካ ምርጥ ወታደሮች ሲሆኑ በባህር ላይና በ SWAT ቡድን ተሳትፎ ልምድ ያላቸው ወታደሮች ናቸው። ቪዲዮን አይታችሁት ከተመቻችሁ like በማድረግ እናም የኛን ቪዲዮዎች መከታተል ከፈለጋችሁ ደግሞ subscribe እና የደወል ምልክቷን መጫን አትርሱ። በቀጣይ በሌላ ቪዲዮ አገኛችኋለሁ። እስከዛው peace out።